እንደምታውቁት ስንዴም ስንጀምር ከትንሽ ነው። አረንጓዴ አሻራ ስንጀምር ከትንሽ ነው። የከተሞች የኮሪደር ልማት ሲጀመር ከትንሽ ነው። ብልጽግና ፓርቲም ሲጀመር ከትንሽ ነው። ሁሉ ነገር ከትንሽ እየተጀመረ ነው። እየሰፋ ተሞክሮችን እየወሰድን፣ ከችግራችን እየተማርን፣ ከውድቀታችን እየተነሳን ነው እዚህ የደረስነው።
በሶማሌ ክልል ሸበሌ ዞን ቤርአኖ ወረዳ በመስኖ ብቻ የለማውን የሩዝ ምርት የመሰብሰብ መርሃ ግብር ያስጀመሩት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ትልቁን የሀገር ጸጋ ወደ ጥቅም ለመቀየር ከትንሽ መነሳትና የጨመረ ስራ ለትልቅ ውጤት እንደሚያሻግር አንስተው የአካባቢን ጸጋ ለይቶ ልማትን መጀመር ቀዳሚው ድል ነው ብለዋል።
ትልቁ ትርፍ ግን በዚህ ዓመት የምናመርተው ምርት ሳይሆን ስራውን መጀመር መቻላችን ነው። በዚህ የአርብቶ አደር አካባቢ፣ በተለይ ደግሞ ሩዝ ተመጋቢ በሆነበት አካባቢና ማህበረሰብ፣ ዋቢ ሸበሌ ወንዝን የመሰለ በጣም በጎርጅ የሚፈስ ሳይሆን በሜዳ ላይ የሚሄድ ውሃ ያለበት አካባቢ እንደነዚህ አይነት ስራዎችን ማስጀመር ለዛሬ ሳይሆን ለነገ ከነገ ወዲያ የአካባቢያችን የአየር ንብረት የሚቀይር ነው። አካባቢው ደግሞ እንዳየነው አፈሩ እጅግ በጣም ዳቦ ነው። ብዙ ማዳበሪያ የሚፈልግ አይደለም፣ ብዙ ስራ የሚፈልግ አይደለም። ስለዚህ አይን ገላጭ ስራ ስለሆነ ይሄ የተጀመረው፣ ይሄ ስራ ደግሞ የእናንተ ብቻ አይደለም፣ የክልሉ ብቻ አይደለም፣ አጠቃላይ አገሪቱ ያቀደችው ነው። በግብርና ራሳችንን በምርት መቻል ብለን የተነሳንበት አንዱ ዓላማ እሱ ነው።
እንደ ሀገር በመስኖ ብቻ የሩዝ ምርት እውን ሲሆን በሶማሌ ክልል ሸበሌ ዞን የተከናወነው የመጀመሪያ ነው። አብዛኛው ሕዝብ አርብቶ አደር በሆነበት የሶማሌ ክልል ከቅርብ ጊዜ ወዲህ በግብርናው ዘርፍ የታየው ጅምር ውጤት መነቃቃትን እንደፈጠረ የክልሉ ርዕሰ መስተዳደር አቶ ሙስጠፌ መሐመድ ገልጸውልናል።
የሩዝ ምርት የመጀመሪያው ሙከራ ነው። እዚህ 300 ሄክታር ላይ ያለው ነው። በአጠቃላይ ከፍተኛ መነቃቃት ነው የፈጠረው፣ ከፍተኛ ተስፋ ነው የፈጠረው በህዝቡ ዘንድ። ምክንያቱም ሶማሌ ክልል በዋናነት አብዛኛው ሰው ሩዝ ተመጋቢ ነው። ይሄ ሩዝ ደግሞ ከውጭ የሚመጣ ነውና ሀብቱ ካለን፣ መሬቱ ካለን፣ ውሃው ካለን ለምን ራሳችን አናመርት የሚል ቁጭት ነው የፈጠረው።
የመጀመሪያ እንደመሆኑ መጠን በጣም ብዙ የምንማረው ነገር ሊኖር ይችላል። ማሻሻል የሚገባን ነገር ሊኖር ይችላል። የስንዴን ሞዴል ነው እየተከተልን ያለ ነው። የክረምቱና የመስኖ ስንዴ አንድ ላይ ተደምሮ ነው የስንዴን ታሪክ የቀየረው። በተመሳሳይ በዝናብ የምናለማው ሩዝ እንዳለ ሆኖ ዛሬ በሸበሌ ዞን ላይ በዚህ ቦታ የምንጀምረው የመስኖ ስንዴ ሶማሌ ክልል ብቻ የሚቀር ሳይሆን በሌሎችም ክልሎች ላይ ሰፍቶ በመስኖና በዝናብ አንድ ላይ ከ2 ዓመት በኋላ የሩዝ ፍላጎቷን ኢትዮጵያ በሀገራችን ውስጥ ለማምረት የሚያስችል ጅምር ነው ዛሬ እዚህ ያየነው ማለት ነው።
ከ2 ዓመት በፊት ኢትዮጵያ የሀገር ውስጥ የሩዝ ፍላጎትን በ20% ብቻ በሀገር ውስጥ ስትሸፍን 80 በመቶውን ከውጭ እንደምታስገባ በወቅቱ የነበረ ጥናት ያመላክታል። ከ2 ዓመት በኋላ ግን 50% የሩዝ ምርት ፍላጎቷን በሀገር ውስጥ ፍጆታ መሸፈን ተችሏል። እንደ ሀገር ለሚጠበቀው የምርት ውጤት የክልሎች ተሳትፎና በእውቀት የታገዘ ስራ እንደሚያስፈልግ ተጠቁሟል።
የእውቀት gap ነበር ድሮ። አሁን በፌዴራል ግብርና ሚኒስቴር ከፍተኛ እገዛ ይሄ የተሳካ ስራ ተሰርቷል። ዘንድሮ እንግዲህ የታቀደው እስከ 3000 ሄክታር በሙከራ የሚጀመር ነው። አብዛኛው ቦታ እየተሰራ ነው። በሶስት ዞኖች ነው የሚሰራው እና ሶማሌ ክልል ከለውጡ በኋላ በከፍተኛ ደረጃ ግብርና ላይ ትኩረት ተደርጓል።
ባለፈው ዓመት በተሰራው ስራ ፎገራ ላይ ብቻ ወደ 300 ሺህ ሄክታር የነበረው ሩዝ ኦሮሚያ ወደ 1 ሚሊዮን በመግፋቱ ከምርት አንጻር እስከ ግማሽ ድረስ፣ እስከ 50% ድረስ የሀገር ውስጥ ፍጆታችንን ማሟላት የምንችልበት ደረጃ ደርሰናል። በ2026 ወይም ደግሞ ከ2 ዓመት በኋላ ኢትዮጵያ ከስንዴና ከቢራ ገብስ ቀጥሎ ሶስተኛውን import የምትተካበት ሰብል ቢኖር ሩዝ እንደሚሆን ይህንን ታሳቢ አድርጎ በዝናብም በመስኖም እየተሰራ ያለ መሆኑን በዚሁ አጋጣሚ ለመግለጽ እፈልጋለሁ።
በሶማሌ ክልል ሸበሌ ዞን ቤርአኖ ወረዳ በመስኖ ብቻ ለምቶ የተሰበሰበው የሩዝ ምርት ትልቅ ተስፋ ለተጣለበት የግብርናው ዘርፍ ተጨማሪ አቅም መሆኑን ያነሱት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ለቀጣይ ለላቀ ስራ መንግስት በልዩ ድጋፍ በጋራ እንደሚሰራም ጠቁመዋል።
ይህንን አጠናክረን እንቀጥላለን። ዛሬ የተጀመረው ስራ በዚህ የሚቆም ሳይሆን ለነገ ከነገ ወዲያ መነሻ ስራ ያየንበት ስለሆነ እዚህ የተሳተፋቸው አካላት በሙሉ በድጋሜ ማመስገን እፈልጋለሁ። በጣም ደስ ብሎናል። የሚቀጥለው ዓመት ከዚህ በላይ በብዙ እጥፍ አድጎ ምርታማነቱን በብዙ እጥፍ ጨምሮ እንደምናየው እርግጠኞች ነን። ስለዚህ የሚቀጥለው ዓመትም በጣም በስፋት ካመረታችሁ የምናጭድ ይሆናል። ያው ቴክኖሎጂ ይፈልጋሉ። እነሱን የማሟላት ስራ ደግሞ የፌዴራል መንግስት የግብርና ሚኒስትርም አብሮ በትብብር የሚሰራ ይሆናል።
ምርታችሁን አጠናክራችሁ ቀጥሉ። መንግስት ደግሞ የሚያደርገውን ድጋፍ አጠናክሮ ይቀጥላል። አካባቢው እንዲያድግ፣ አካባቢው እንዲለማ፣ ከዚህ በፊት የነበረንን ድህነት የነበረንን ኋላ ቀርነት ችግር ማስወገድ የምንችለው ሰላም አድሮ ሰላም ውሎ እንደገና ደግሞ ታታሪ አርሶ አደር ሲፈጠር፣ ታታሪ አርብቶ አደር ሲፈጠር እና ያለንን ሀብት ስንጠቀም ነው። ለዚያ ተባብረን በርትተን የምንሰራ ይሆናል።
የሩዝ ምርት በዓለም ላይ በብዛት ከሚመረቱ ሰብሎች አንዱ እንደሆነ ይነገራል። በዚህም ከግማሽ በላይ የዓለም ሕዝብ ደግሞ ሩዝን እንደሚመገብ መረጃዎች ያሳያሉ። ኢትዮጵያ ከራሷ አልፎ ለዓለም የሚሆን አቅርቦትን ለማዘጋጀት በእቅድ እየሰራች እንደምትገኝና ይህን እውን ለማድረግ ያልተቆራረጠ ስራን እንደሚጠይቅ ተመላክተዋል።